በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ አቡነ ዜና ማርቆስ ጻድቅ ወሐዋርያ ዘኢትዮጵያ። አባታችን ቅዱስ ዜና ማርቆስ ትውልዳቸው ከነገደ ሌዊና ከእስራኤል ነገሥት ወገን ነው። አባታቸው ቀሲስ ዮሐንስ፣ እናታቸው ማርያም ዘመዳ ይባላሉ። እነዚህ ቅዱሳን አበው ልጅ አልነበራቸውም። ስለሆነም ፈጣሪያቸው የተባረከ ልጅ እንዲሰጣቸው በጾም በጸሎት ተወስነው እግዚአብሔርን ይለምኑት ነበር። አንድ ዕለት ሐዋርያው ወንጌላዊው ቅዱስ ማርቆስ ወደ ማርያም ዘመዳ መጥቶ በራእየ ሌሊት ገድሉና ትሩፋቱ በዓለም ሁሉ የመላ፣ ክብሩ በራስ ጠጉሩ ልክ የሆነ፣ በትምህርቱ ፍጥረት ሁሉ የሚደሰቱበት ልጅ እንደምትወልድ ነገራት። እንዲሁም አባቱ ቀሲስ ዮሐንስ የእመቤታችን ቅድስት ድንግል ማርያምን ስዕል በቤተ መቅደስ እያጠነ ሳለ ተገልጦ በጾምና በጸሎት ተወስነህ ነዳያንን በመመጽወት የምታደርገው ትሩፋትና መልካም ምግባረ ሰናይ ወደ እግዚአብሔር ፊት ደርሷል። እነሆ ሚስትህ ማርያም ዘመዳ የካቲት 24 ቀን ጸንሳ ህዳር 24 ቀን ይኸውም የካህናተ ሰማይ በዓል ነው። በዚህ ቀን ወንድ ልጅ ትወልድልሃለች። ስሙም ዜና ማርቆስ ይባላል። መካነ ጸሎቱም ደብረ ብስራት ትባላለች። በእርሷም ታላቅ ተአምር ይደረግባታል። በልደቱም ሱራፌልና ኪሩቤል የመላእክት አለቆች ሁሉ ይደሰታሉ አለው። ዜና ማርቆስ በተወለዱ ዕለትም አባታቸውና እናታቸው፣ ዘመዶቻቸው፣ ቀሲስ እንድርያስ፣ የወገግ መምህር አባ ሳሙኤልና የአባታችን ተክለ ሃይማኖት አባት ጸጋ ዘአብ እስከሚደነቁ ድረስ ሁለቱ ሊቃነ መላእክት ኡራኤልና ሩፋኤል እንደ ነቢዩ ኤልያስ የብርሃን ልብስ አልብሰው በክንፋቸው ሲጋርዷቸው ይመለከቱ ነበር። እኒህም መላእክት ቅዱስ ኡራኤልና ቅዱስ ሩፋኤል ከእናታቸው ማርያም ዘመዳ እቅፍ ወስደው ከሐዋርያው ማርቆስ አስባረኳቸው። ስለሆነም በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው በእግራቸው ቆሙ። እሰግድ ለአብ ወወልድ ወመንፈስ ቅዱስ እያሉ ሶስት ጊዜ ለአብ ለወልድ መንፈስ ቅዱስ ሰገዱ። አባታችን ቅዱስ ዜና ማርቆስ ዕድሜያቸው ትምህርት ለመቀበል እንደደረሰ በተወለዱበት ቦታ ትምህርት እንዲማሩ ወላጆቻቸው ወሰዷቸው። በዚያም የቤተ ክርስቲያንን ትምህርት ተማሩ። በ5 ዓመትም የብሉያትንና የሐዲሳትን መጽሐፍ ታወቁ። ከአባ ጌርሎስም የዲቁና ክህነት ተቀበሉ። ከአባ ጌርሎስም 40 ቀን ቆይተው ነገረ ሃይማኖትን ተማሩ። ከአባ ጌርሎስም ተመልሰው ከአባ በጸሎተ ሚካኤልም በረከትን ተቀብለዋል። አባታችን ዜና ማርቆስ ለአቅመ አዳም በደረሱ ጊዜ ወላጆቻቸው ማርያም ክብራ የተባለች ልጅ አጭተው አጋቧቸው። እርሳቸውም በወንጌል አባቱን፣ እናቱን፣ ሚስቱን፣ ቤቱን፣ ልጆቹን፣ ንብረቱንና እርሻውን ያልተወ ሊያገለግለኝ አይችልም የሚለውን ቃል አስበው እህቴ ሆይ የዚህ ዓለም ኑሮ ምን ይጠቅመናል? ዓለሙም ፍላጎቱም ያልፋል፣ እንደ ዱር አበባም ይረግፋል። ስለዚህ የነፍሴን ድነት ለመሻት እሄድ ዘንድ አሰናብችኝ፣ አንቺም ለራስሽ የወደድሽውን አድርጊ አሏት። እርሷም አንተ የተውከው ዓለም ለእኔስ ምን ይጠቅመኛል አለቻቸው። ሁለቱም ሰው ሳያያቸው ከጫጉላ ቤት በሌሊት ወጥተው ሄዱ። አባታችን ዜና ማርቆስን ቅዱስ ኡራኤልና ቅዱስ ሩፋኤል እየመሩ ወደ ምሁር ገዳመ ኢየሱስ አደረሷቸው። በዚያም ብዙ ገቢረ ተአምራት አደረጉ። እርሷንም ወደ ደናግል ገዳም አደረሷት። ገዳሙም ማማስ ደብር ይባላል። በዚያም ጽኑ ገድል ስትጋደል ኖረች። አባታችን ዜና ማርቆስም ወደ እስክንድሪያ ሄዱ። ከአባ ብንያሚም የቅስና ማዕረግ ተቀበሉ። ከዚያም ወደ ምሁር ገዳም ተመለሱ። በብዙ ሺህ የሚቆጠሩ ሕዝቦችንም ሰብስበው አስተማሩ። በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ቀድሰውም ስጋውና ክቡር ደሙን አበሏቸው። ከዚያም በጫጉላነት ወደ ተውት ሀገራቸው ተመለሱ። አባትና እናታቸውን በሕይወት አገኟቸው። ከእነሱም ጋር ለተወሰነ ጊዜ ቆዩ። እነርሱም አባታችን ተክለ ሃይማኖት ባረፉባት ዕለት ነሐሴ 24 ቀን ሁለቱም አረፉ። በአንዲት ቀንም ተቀበሩ። ከዚህ በኋላ አባታችን ዜና ማርቆስ ከአባታችን ተክለ ሃይማኖት የመላእክትን አስኬማ ለብሰዋል። ከአባ ብንያሚም የቁምስና ማዕረግ ተቀብለዋል። ከጥቂት ወራት በኋላም የእግዚአብሔር መልአክ ቅዱስ ገብርኤል ሞረት ወደምትባል አገር ይሄዱ ዘንድ አዟቸዋል። ይህችም የአባታችን ዜና ማርቆስ ገዳም ደብረ ብስራት ናት። በዚያችም ገዳም ብዙ ታምራት አድርገዋል። ምንጮችን አፍልቀዋል። አባታችን ዜና ማርቆስ ወደ ኢየሩሳሌም ሄደው ቅዱሳት መካናትን ተዘዋውረው ጎብኝተዋል። አባታችን ዜና ማርቆስ ደመና ጠቅሰው በመሄድ ከዋልድባ ገዳም ከአባ ሳሙኤል፣ ከአባ ገብረ ናዝራዊ ገዳም፣ ከወንድሞች ቅዱሳን ከአባ ዮሐንስ ከማ፣ ከአባ ዮሴፍ፣ ከአባ ቶማስና ከአባ ኢዮስያስ ቡራኬ ተቀብለዋል። አባታችን ዜና ማርቆስ በኢትዮጵያ ውስጥ ያልደረሱበት ቦታ ያልጎበኙት ገዳም የለም። ወደ ትግራይ ሀገር ሄደው ከተስዓቱ ቅዱሳን ገዳም ተባርከዋል። አባታችን ቅዱስ አቡነ ዜና ማርቆስ እንደ ሐዋርያት ደመና ጠቅሰው ወደ ኢየሩሳሌም በየጊዜው እየተመላለሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በኪደተ እግሩ የቀደሳትን ኢየሩሳሌምን ጎብኝተዋል። በዚህም ጊዜ ከቅድስት ሀገር ኢየሩሳሌም ምድር አፈር ከዮርዳኖስ ወንዝ ውሃ መጥተው በገዳማቸው ደብረ ብስራት ምድር አፈሩን ካፈሯ ውሃውን ከውሃዋ ጨምረውታል። ይህም በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ዜና ማርቆስን ከኢየሩሳሌም ምድር አፈሩን ካፈሯ ውሃውን ከውሃዋ በማዋሃድ ገዳምህ ደብረ ብስራትንና ምሁር ኢየሱስ ገዳምን እንደ ኢየሩሳሌም አድርጌልሃለሁ፣ ባርኬልሃለሁ፣ ቀድሼልሃለሁ ብሏቸዋል። በሌላ ጊዜም የእግዚአብሔር መልአክ ተገልጦ የተቀደስክ አባት ሆይ ወደ አንተ ተልኬያለሁ። እግዚአብሔር ፈጣሪ ለምን ሁልጊዜ ወደ ኢየሩሳሌም ትመላለሳለህ? ለምንስ ትደክማለህ? እኔ ለኢትዮጵያ የወንጌል ምሁር አድርጌሃለሁ። በኢትዮጵያ ያሉ ምእመናን ሁሉ በእናቱ ቅድስት ድንግል ማርያም በዓለ ዕረፍት ጥር 21 ቀን በቦታ በደብረ ብስራት ተገኝተው ከኢየሩሳሌም አምጥተህ ባዋሃድከው አፈርና ውሃ አምነው የተጠመቁትንና የተቀቡትን ኢየሩሳሌም እንደደረሱ በዮርዳኖስ ውሃ እንደተጠመቁ አድርጌ እቆጥርላቸዋለሁ። ከደዌ ሥጋም ይፈወሳሉ፣ ድህነተ ነፍስንም ያገኛሉ ብሎሃል ሲል አባታችንን ነግሯቸዋል። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህን የሚጠሩትን፣ መታሰቢያን የሚያደርጉትን፣ መጽሐፈ ገድልህን የሚያጽፉትን፣ ቤተ ክርስቲያን በስምህ የሚያንጹትን የእሳት ባህር አታገኛቸውም በማለት ቃል ኪዳን ሰጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ዜና ማርቆስን የምትፈልገውን ንገረኝ አላቸው። አባታችንም ሰው ሁሉ ኃጢአቱን በንስሐ እስኪያስወግድ ድረስ በሞት አትውሰደው ሲሉ ለምነዋል። ጌታችንም አንተን የወደደ በአማላጅነት የተማጸነ እስከ 80፣ 90፣ 100 ወይም 115 ዓመት ድረስ ከዚያም በላይ እንዲኖርና ኃጢአቱን በንስሐ እስከሚያስወግድ ድረስ እጠብቀዋለሁ ሲል የማይታበል ቃል ኪዳን ሰጥቷቸዋል። መዝሙር 88 ቁጥር 3። በዚህም መሰረት የኢትዮጵያ ምእመናንም ከቅዱሳን ቅዱሳንም ከምእመናን ጋር የጠበቀ ግንኙነት አላቸው። ቅዱሳን በአጸደ ሥጋ ሆነው በዓለም ላሉ ወገኖቻቸው በረከትን፣ በአጸደ ነፍስም ሆነው ወደ ፈጣሪያቸው እያማለዱ ምሕረትን እንደሚያሰጡ በቅዱሳት መጽሐፍ ተረጋግጧል። ስለዚህ ግንኙነት ራሱ ጌታችን እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቁ ስም የሚቀበል የጻድቁን ዋጋ በሰማያት ያገኛል ሲል ለባለሟሎቹ ቃል ኪዳን ሰጥቷቸዋል። ይህም ቃል ኪዳን ለእነርሳቸው ብቻ ሳይሆን እነርሳቸውን መስሎ ለሚገኙ ሁሉ እስከ ዓለም ፍጻሜ ድረስ ጸንቶ ይኖራል። ማቴዎስ ምዕራፍ 10 ቁጥር 41። አባታችን ዜና ማርቆስ በምሁር ኢየሱስ ገዳም ኮሬብ ተብሎ በሚጠራው ዋሻ 40 ዓመታት ዘግተው ኖረዋል። በዚህም ሱባኤያቸው የእረፍት ቀናቸውን ከመላከ እግዚአብሔር ተረድተዋል። ስለሆነም የእረፍት ቀናቸው እንደደረሰ አውቀው ወደ ገዳማቸው ሄደው ታኅሳስ 1 ቀን ቅዳሴ ቀድሰው ደቀ መዛሙርቱና ሕዝቡን አቁርበዋል። ከሕዝቡም ብዛት የተነሳ ቁርባኑ እስከሚፈጸም ድረስ ፀሐይን እንደ ኢያሱ አቁመዋል። ኢያሱ ምዕራፍ 5። ከዚህም በኋላ ታኅሳስ 2 ቀን የደቀ መዛሙርቶቻቸውን እግር አጥበው ንጉሥ እንድርያስ በነገሰ በ8ኛው ዓመት ታኅሳስ 3 ቀን አርፈዋል። የአባታችን ዜና ማርቆስ ዕድሜ 140 ነው። አባታችን ዜና ማርቆስ የፈጸሙት ገድል ያደረጉት ተአምራት ብዙ ነው። የተሰጣቸውም ቃል ኪዳን እጅግ የላቀ ነው። ስለሆነም ይህን ከግዕዝ ወደ አማርኛ የተተረጎመውን የገድል መጽሐፍ አንብቡት። የጻድቁን የገድል ሥራና ተአምር ትረዱበታላችሁ። የጻድቁን በረከት ታገኛላችሁ። ድነተ ነፍስም ይገኝበታል። በእግዚአብሔር መንፈስ የተጻፉ መጽሐፍት ሁሉ ወደ ድነት መንገድ የሚመሩ ናቸውና እግዚአብሔር ሰው ሁሉ እንዲድንና ሃይማኖትንም እንዲያውቋት ይሻልና። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። ገድለ አቡነ ዜና ማርቆስ ዘቀዳሚት። የአርቡን ገድለ አቡነ ዜና ማርቆስ የመጨረሻውን ምዕራፍ ማስታወሻ የሆነን ዘንድ ከለስ እናደርግና ወደ ቀዳሚው እንሄዳለን። ከዚህም በኋላ እርሱ አባታችን ቅዱስ ዜና ማርቆስና ደቀ መዛሙርቱ ከደብረ ብስራት ተነስተው ሄዱ። በኋላ ደብረ ሊባኖስ ተብሎ የአባታችን ተክለ ሃይማኖት ገዳም ወደ ሆነው ምድረ ኤላም ገዳም፣ ከዚያም የሚደብት ጋኔንና ሟርተኛ አገኘ። አባታችን ማር ቅዱስ ዜና ማርቆስም በጸሎቱ የዚያን ጋኔን ሟርተኛ ዓይኖቹን አሳወረ። ዳግመኛም በእርሱ ላይ ትንቢትን ተናገረ እንዲህ ሲል፣ በወንድሜ በአባ ተክለ ሃይማኖት ጸሎት ትጠፋ ዘንድ አለህ። በዚች በደብረ ሊባኖስ ቦታም ልጆቹ ቅዱሳን መነኮሳት ይበዛሉ። ከዚያም ከ2 ወር በኋላ ዘንዶ የሚያመልኩ ሰዎች ወደሚኖሩበት እሜሂና ወደሚባል አገር መንፈስ ቅዱስ አነሳስቶ ወሰደው። ያን ጊዜ በከይሲው ዘንዶ ላይ ጸለየ፣ እንዲህም ሲል ለአብ ልጅም ቃሉ የሆንክ ሰማይና ምድርን የፈጠርክ ጌታዬ እግዚአብሔር ኢየሱስ ክርስቶስ ሆይ፣ በነቢዩ ባሪያ ዳንኤል ጸሎት በባቢሎን አገር ሰዎች ሲያመልኩት የነበረውን ዘንዶ ያጠፋ፣ ባሪያና በአምሳል የፈጠርካቸው ወገኖችህን እንዳያስት እንዲሁ በእኔ በደካማ ባሪያ እጅ ይህን ዘንዶ አጥፋው። ያን ጊዜ ያ ዘንዶ ቀልጦ እንደ ጢስ ተኖ ጠፋ። በእመሂና አገር ፍለጋው አልተገኘም። በቅዱስ አባታችን ዜና ማርቆስ የጸሎት ኃይል ይህ ድንቅ ተአምር ሆነ። የሀገሩ ሰዎች ግን አባታችን ቅዱስ ዜና ማርቆስን ይዘው ደበደቡት፣ እንደ ሌባም አሰሩት። ያን ጊዜም የክብር ባለቤት ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ቅድስት ድንግል ማርያም፣ ከቅዱስ ሚካኤልና ከቅዱስ ገብርኤል፣ ከሱራፌልና ከኪሩቤል፣ ከመላእክት አለቆች ሁሉ ጋር በየነገዳቸውና በየወገናቸው፣ ከመላእክት ሰራዊት ጋር፣ ከነቢያትና ከሐዋርያት በየወገናቸው፣ ከሰማዕታትና ከጻድቃን ጋር፣ ከሊቃነ ጳጳሳት፣ ከጳጳሳትና ኤጲስቆጶሳት ጋር፣ የክርስቶስ ሕጉን ሲጠብቁ ከኖሩ ቀሳውስትና ዲያቆናት ጋር አባታችን ቅዱስ ዜና ማርቆስን ያጽናናው ዘንድ መጣ። ጌታም እንዲህ አለው፣ የመረጥኩ ወዳጄ፣ እኒህ ሟርተኞች ካመጡ በመከራ ታገስ፣ በርታ። ስጋህን በመግረፍ ቢጎዱህ ነፍስህን መግደል አይችሉምና፣ ስጋህንም የምሕረቴ አበጋዝ ሩፋኤል ይጠብቀዋል፣ እኔ አዝዤዋለሁና። ይህንም ተናግሮ ቃል ኪዳንን ሰጠው እንዲህ ሲል፣ በአማላጅነትህ ታምኖ ስምህን ለሚጠራ፣ መታሰቢያህንም ለሚያደርግ፣ ቤተ ክርስቲያንህን ለሚሠራ፣ የገድልህን መጽሐፍም ለሚጽፍ ለሚያጽፍ፣ ወይም ዕጣንን፣ የሰም መብራትን፣ ንጹሕ ስንዴን፣ በግን፣ ፍየልን፣ ላምን፣ በሬን፣ ፈረስን፣ በቅሎን፣ አህያን ወይም ልብስን ለቤተ ክርስቲያንህ ንዋየ ቅድሳትን ሁሉ ለሚሰጥ እስከ 12 ትውልድ እምርልሃለሁ፣ እምረዋለሁ። በጸሎትህ ባፈለግከው ውሃ የሚጠመቀውንም ኃጢአተኛ ንስሐ ቢገባ ኃጢአቱን አስተሰርይለታለሁ። ይህን ቃል ኪዳን ከሰጠው በኋላ ጌታችን በክብር ወደ ሰማይ አረገ። አባታችን ቅዱስ ዜና ማርቆስን በፈጣሪው ኃይል የታሰረባቸውን ሰንሰለቶች ቆረጠ፣ ጤነኛም ሆነ። የሀገር ሰዎችም ይህን ድንቅ ሥራ አይተው በዚያች ዕለት በጌታችን አመኑ። አዳኝ በሆነ በሕያው አምላክም ስምም አጥምቀን አሉት። ያን ጊዜም የሀገር ሰዎችን ሁሉ አስተማራቸው፣ አጠመቃቸው። በክብር ባለቤት በጌታችን ኢየሱስ ክርስቶስ በቀናች ሃይማኖት እንዲጸኑ አዘዛቸው። ለዘላለሙ አሜን። ዘቀዳሚት። አባታችን ዜና ማርቆስ በጸሎቱ ኃይል ያን የሚያመልኩትን ከይሲ እንዳጠፋው በሰማ ጊዜ የዚያች ሀገር መኮንን ወደ አባታችን መጥቶ በፊቱ ሰገደ። እንዲህም አለ። ክቡር አባት ሆይ ይቅር በለኝ፣ ያስጨነቀኝን ችግሬን እነግር ዘንድ ወደ አንተ ለመቅረብ ፍቀድልኝ። አባታችን ዜና ማርቆስም መልሶ እንዲህ አለው፣ እንደምትለው ይሁን። ልዑል ፈጣሪዬን በማመን ያለመጠራጠር ሆነህ ወደ እኔ ቅረብና የምትሻውን ንገረኝ። መኮንኑም እንዲህ አለው፣ አንተ በጸሎት ኃይል ያጠፋኸውን ይህንን ከይሲ ዘንዶ አስቀድሜ አመልከው ነበር። አሁን ግን ሌላ ከይሲ መጥቶ ልጄን ነክሶ ገደላት። እንደሚያስፈሩ እንደ አንበሳና እንደ ጅብ ድምፅ እየጮኸ ከቤቱ ጣሪያ ወጥቶ ተቀመጠ። እኔና ቤተሰቦቼ ፈርተን ከቤት ወጥተን ሸሸን። የልጄንም በድን ለማንሳት አልተቻለንም። ያንን ስናመልከው የነበርነውን ከይሲ አንተ እንዳጠፋኸው ሰምቼ ልጄን ከገደላት ከዚህ ከይሲ እንድታድን የመጣሁ። ከዚህ በኋላ አባታችን ዜና ማርቆስ ለዚያ መኮንን መልሶ እንዲህ አለው፣ አስቀድመህ ዓለምን ሁሉ የሚታየውንና የማይታየውን በሰማይም በምድርም ያለውን በፈጠረ በፈጣሪ እግዚአብሔር እመን። በፈጣሪ ኃይል ያ ከይሲ ከእጄ አያመልጥም። መኮንኑም አባት ሆይ ታላቅና ልዑል በሆነ አምላክህ እኔ አመንኩ አለ። ያን ጊዜ ተነስተው ወደ መኮንኑ ቤት በአንድነት ተጓዙ። ሰይጣንም አባታችን ዜና ማርቆስንና ደቀ መዛሙርቱን ባያቸው ጊዜ ጮኸ፣ እንዲህም አለ፣ የወገኖቼ ሰይጣናት አጥፊያቸው ከሆነ የተክለ ሃይማኖት ወንድም ከዚህ መነኩሴ እጅ ወዴት አመልጣለሁ? ያን ጊዜም ከይሲው እንዳያመልጥ ከበው ይጠብቁት ዘንድ ደቀ መዛሙርቱን አዘዛቸው። እርሱ ግን በብርሃን ሰረገላ ተቀምጦ ሰይጣንም በአየር ውስጥ በክንፎቹ ሲበር ይዞ ወደ መኮንኑ እጅ ወዳለ ሜዳ አወረደው። ከደቀ መዛሙርቱም አንዱን ጠርቶ እንዲህ አለው፣ የመኮንኑ ልጅ ወደ ገደላት ከይሲ ደርሼ እስከምመለስ ድረስ ልጄ ሆይ ንሳ፣ ይህን ሰይጣን ያዘው። ደቀ መዝሙሩም እኔ ኃጥእ በደለኛ የሆንኩ ደካማ ባሪያህ እንዳንተ ሰይጣንን መያዝም እንዴት እችላለሁ? አለው። አባታችን ዜና ማርቆስም መልሶ እንዲህ አለው፣ ጌታችን በማይታበል ወንጌሉ ያለውን አልሰማህምን? የደቀ መዝሙሩ መጠኑ በመምህሩ መጠን ነው። በእርሱ የሚያምን ሁሉ በእርሱ ፊትና በአባቱ በእግዚአብሔር ፊት እኩል ነው። ስለዚህ በጌታ ቃል ሰይጣንን መያዝ ትችላለህ። ረድኡም ይህን ቃል ሰምቶ የዮሐንስን ወንጌልና ትምህርተ ኅቡዓትን ከመጽሐፈ ኪዳን እያነበበ ቀርቦ ሰይጣኑን ያዘው። አባታችን ቅዱስ ዜና ማርቆስም ወደ ከይሲው ሄደና በእጁ ጅራቱን ይዞ በምድር ላይ እየጎተተ ሰይጣኑ ተይዞ ወዳለበት ወሰደው። አባታችን ቅዱስ ዜና ማርቆስም ሰይጣኑንና ከይሲውን እንደፈለገ አድርጎ ሲገዛቸውና ሲቀጣቸው ባየው ጊዜ ያ መኮንን ደንግጦ በታላቅ ቃል ጮኸ። ሰራዊቱ የሀገር ሰዎችም ሁሉም ከልጆቻቸውና ከሚስቶቻቸው ጋር ተሰበሰቡ። በአባታችንና በደቀ መዝሙሩ እጅ ተይዘው ከይሲውንና ሰይጣኑን ተመለከቷቸውና እኒህ መነኮሳት አማልክት ናቸው እንጂ ሰዎች አይደሉም። ዳግመኛም አባታችን ዜና ማርቆስን አባት ሆይ የሰይጣን ፍጥረቱ እንዲህ ነውን? አሉት። አባታችንም መልሶ እንዲህ አላቸው፣ የእግዚአብሔርን ትእዛዝ እየለወጠ የሚያስታችሁ የሰይጣን ፍጥረቱ እንዲህ ነው። ምጽዋትን በመስጠት ለድሆችና ለምስኪኖች ራሩላቸው ያለውን ይኸውም የእርሱ እጅ መንሻ ሆኖ የሚቀርብለት ገንዘቡን ለረከሰ ጣዖት እንድትሰውትና እርሱንም እንድታመልኩት ያደርጋችኋልና። ይህንም ተናግሮ ከይሲውን ገድሎ ወደ ገድል ጣለው። ከይሲው የገደላትን የመኮንኑን ልጅ በሦስተኛው ቀን ከሞት አስነሳት። እርሷም ከሲኦል ውስጥ ያየችውን ስቃይ ለአባቷና ከዚያ ላሉ ሕዝብ ሁሉ ተናገረች። መኮንኑም ይህን ነገር በሰማ ጊዜ የእግዚአብሔርን ሥራ አደነቀ። በአባታችን ዜና ማርቆስ አምላክም በፍጹም ልቡ አመነ። ሰራዊቱም የሀገር ሰዎችም ሁሉ አመኑ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። የመኮንኑም ስም ገብረ ምህየዊ ብሎ ሰየመው። ልጁን ጎሪያ ክርስቶስ፣ ሚስቱም አመተ ክርስቶስ ብሎ ሰየማቸው። ከዚህ በኋላ ያ ደቀ መዝሙር አባታችን ዜና ማርቆስን ይህ ሰይጣን እንዴት ይሁን ልልቀቀውን ወይስ ልያዘው አለው። አባታችንም ልጄ ክፍለ ማርያም አትልቀቀው፣ የቤተ ክርስቲያን መዝጊያ ሳንቃ ተሸክሞልን ከእኛ ጋር ወደ ደብረ ብስራት ይሄዳል፣ ግን እንዳያመልጠን የወንጌልን ጸሎት በላዩ መድገምን አታቋርጥ። ሰይጣንም አባታችን ዜና ማርቆስን እንዲህ አለው፣ በተፈጥሮ የነበረኝ ኃይል ጠፍቶ በስውር ከምሰራው ለሰው ሁሉ የተገለጥኩኛለሁና እንግዲህ ካንተ አላመልጥም። ልጅህም በላይ የዮሐንስ ወንጌልና የአምላክህን የኪዳን ቃል ባነበበ ጊዜ በሰይጣንነት የነበረኝ ኃይል ጠፍቷል። ከዚህ በኋላ አባታችን ወደ መኮንኑ ተመልሶ አምላካችን እግዚአብሔር የመረጠህ ሆይ ለልጆቼ የቤተ ክርስቲያን ርስት ትሆናቸው ዘንድ ከሀገሮች ቦታ ስጠኝ አለው። መኮንኑም መልሶ አባታችንን እንዲህ አለው፣ ለፍጥረቱ ሁሉ ቸር ይቅር ባይ የሆነና ሁሉን የሚያድን አምላክህ አንተን ሰጥቶኛልና አባት ሆይ ከኔ ተለይተህ ወዴት ትሄዳለህ? በሀገሬ ውስጥ ኑር እንጂ እኔም ባሪያ እሆናለሁ። ከሞት ያነሳሃት ልጄ ካንተ ጋር ባሪያ ሆና አንተም ጌታችን ሆነህ እያገለገልንህ ተቀመጥልን። አባታችንም ለመኮንኑ መልሶ እንዲህ አለው፣ ይህስ ነገር አይሆንም፣ በዚች ሀገር በአውራጃዎቿም እንድኖር ፈጣሪ አልሰጠኝምና ይህችንም ሀገርህን እንደኛ ላሉ ቅዱሳን መነኮሳት ልጆቼ ርስት እንድትሆናቸው ለወንድሜ አባ ተክለ ሃይማኖት አምላካችን ሰጥቶታልና ምንኩስናን ይቀበሉ ዘንድ ወደ ወንድሜ ቅዱስ ተክለ ሃይማኖት ሲመጡ ለልጆቼ ማረፊያ ትሆናቸው ዘንድ በቦታዋም ያሉ ዛፎች ለልጆቼ የቤተ ክርስቲያን መስሪያ እንዲሆኗቸው በውስጧም መልካም ዛፎች ያሉትን ስጠኝ አለው። ገብረ ማህየዊ የተባለው መኮንን አባታችንን እሺ እንዳልከው ይሁን፣ ከሁሉ ሀገሬ ውስጥ መልካም የሆነውን ሀገር ና ምረጥ አለው። ያን ጊዜ አባታችን ረጃጅሞች ያማሩ ዛፎች ያሉባትን ሀገር መርጦ ከጫካዎቿ ጋር ይህችን ሀገር ስጠኝ አለው። ገብረ ማህየዊም ይህችስ አትበቃህም፣ አትጠቅምህም፣ ለልጆች ማረፊያ በእርሷ ላይ ሌላ ሀገር እጨምርልሃለሁ። ከቆላው ይዞ አንጎርጫ ከሚባል ሀገር እስከ ዳውላ ማስጫ ድረስ፣ ከሰፋትኒ ወንዝም እስከ ሶፎት ምንጮች እስከ እመሂና ድረስ ለልጆችህ ከትውልድ እስከ ትውልድ ለዘላለሙ ርስት ትሁንህ አለው። ከዚህም በኋላ ከዚያች ሀገር ከእንጨቶቿ ያማሩ መስኮቶችና መዝጊያዎችን አስጠርቦ ያን ሰይጣን አሸክሞ ወደ ሀገሩ ደብረ ብስራት ተመለሰ። ከደቀ መዛሙርቱም ጋር በደህና ደረሰ። ይህን ሰይጣን በአባታችን ዜና ማርቆስ የሕይወት ዘመን ሁሉ ከሰው ወገን የሚረዳው ሌላ ሳይኖር ከዚያች ሀገር ለቤተ ክርስቲያን የሚሆነውን እንጨት እየተሸከመ ሲያገለግል በደብረ ብስራት ኖረ። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችንም የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። ከዚህም በኋላ ከእግዚአብሔር የታዘዘ መልአክ አባታችን ቅዱስ ዜና ማርቆስን በደመና ተሸክሞ እንደ ጊብጦን ወደሚባል አገር አደረሰው። በዚያች አገር ንጉሥም ፊት አቆመው። ያን ጊዜ የዳዊትን መዝሙር በመዘመር እንዲህ እያለ ጮኸ። የእንደ ጊብጦን አገር ሰዎች ሆይ ከንጉሳችሁ አሽሪፍ ጋር በፍርሃት ሆናችሁ ለእግዚአብሔር ተገዙ። ሰይጣን ክፋትን ሁሉ ላስተማራችሁ ስላስተማራችሁ እናንተ አምላክ ያልሆነውን ታመልካላችሁና ፍጥረትን ሁሉ በፈጠረ በጌታችን ክርስቶስ ስም የተጠመቁትን ሰዎችም እንደ በጎች ታርዷችኋላችሁና ይህንም የክፋት ስራችሁን ተዉ። እነሆ ጎኑን የተወጋ በግ ለዓለም ሁሉ ድነት በቀራንዮ ተሰውቷልና። ያን ጊዜም ንጉሱ በአባታችን ፈገግ አለና መነኮስ ሆይ አንተን አርጄ ለፈረሴ መድኃኒት አደርግሃለሁ አለው። አባታችን ቅዱስ ዜና ማርቆስም በድህነት ሁሉ ላይ ስልጣን ያለው አምላካችን እግዚአብሔር ነው ብሎ ለንጉሱ መለሰለት። ያን ጊዜም ፈረሱ ማሰሪያውን ቆርጦ ንጉሱን ግንባሩን ረገጠው፣ ወዲያውኑ ሞተ። ያን ጊዜም ለዘላለሙ የክብር የምስጋና ባለቤት የሆነ ጌታችን ኢየሱስ ክርስቶስን አመሰገነው። ዳግመኛም ወደ እግዚአብሔር እንዲህ እያለ ጸለየ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ፣ የበለዓምን አህያ በሰው አንደበት ያናገርካት አንተ ነህ። የቅዱስ ሰማዕትህን የመርቆሬዎስን ፈረስ በሮም ላሉ አሕዛብ ሰው መሆንህን እንዲሰብክ የወንጌልን ቃል ያናገርከው አንተ ነህ። እንዲሁም ይህ ፈረስ ያንተ ልዕልና የባሮችህን መነኮሳትንም ልዕልናቸውን ይናገር። ያን ጊዜ ያ ፈረስ አፉን ከፍቶ የእግዚአብሔርን የልዕልናውን ነገር በሰው አንደበት ተናገረ። የአባታችን የቅዱስ ዜና ማርቆስንና እንደ እርሱ ያሉ የመነኮሳትን ሁሉ ልዕልናቸውን ተናገረ። ከዚህም በኋላ አባታችን ዳግመኛ ጸልዮ የሞተውን ንጉሥ አስነሳው። የሀገር ሰዎችም ሁሉ ከንጉሳቸው ጋር በቀናች ሃይማኖት አመኑ። በአባታችን ዜና ማርቆስ እጅ ተጠመቁ። ከእርሱ የቀሩትም በጽጋጃ መምህር በአባታችን አኖሬዎስ እጅ አምነው ተጠመቁ። ያ ፈረስ ግን 3 ወር ያህል የአባታችን ዜና ማርቆስን ልዕልና ከመናገር ጋር የክብር ባለቤት የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌትነቱን ወንጌል እየሰበከ ከኖረ በኋላ ወደ ቀድሞ ተፈጥሮ ተመለሰ። ከእንግዲህ የሚገዛው ወደሌለበት በረሃ ውስጥ ገባ። አሽሪፍ የተባለውን ንጉስም ሰርጸ ማርያም ብሎ ሰየመው፣ መነኮስም አደረገው። በጥቅምት ወር በ5 እስካረፈ ድረስ እንደ እርሱ በሃይማኖት ታላቅ ተጋዳይ ሆነ። እንደ ጊብጦን በሚባል አገር የሚኖሩ ሰዎችም በሽተኞቻቸውን ሁሉ አመጡ። አባታችንም በጸሎቱ በሽተኞቻቸውን ሁሉ አዳናቸው። ከዚህም በኋላ ከዚያ የተነሳ ጣዖቶቻቸውን በምድር ውስጥ እያሰጠመ ለእንደ ጊብጦን አገር ኋላዋ ወደ ሆነች አገር ደረሰ። የዚያችንም አገር ሰዎች 7 ከዋክብትን ሲያመልኩ አገኛቸው። ጣዖቶቻቸውንም አጥፍቶ የክብር ባለቤት የሆነ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሃይማኖት አስተማራቸው፣ አጠመቃቸውም። በሽተኞቻቸውንም በጸሎቱ አድኖ ከዚያ ወጥቶ ሄደ። ዳግመኛም በደመና ተቀምጦ በረረ። በጣና ባህር ደሴትም ከደመና ወርዶ ገና ከመወለዷ በፊት የክርስቶስ ሰምራን ጽኑ ተጋድሎዋን፣ የልቧን የስጋዋን ንጽሕና በመንፈስ ቅዱስ አውቆ ትንቢት ተናገረ እንዲህ ሲል፣ በዚህ ቦታ በየዋሂት ርግብ ክርስቶስ ሰምራ አማላጅነት ታላቅ ኃይል ያለው አስደናቂ የሆነ ተአምር ይሰራል የሚል ነው። ያን ጊዜም ከእግዚአብሔር የታዘዘ መልአክ ወደ እርሱ መጥቶ እንዲህ አለው፣ ትጉህ ገበሬ ወንጌላዊ ዜና ማርቆስ ሆይ፣ እነሆ በዘር የተመሰለ የሃይማኖትን ቃል በኢትዮጵያ ምድር ሁሉ በሸዋ በትግራይና በጎጃም አውራጃዎች በላስታና በበጌ ምድር ገዳማትን ሁሉ ዘራህ። የክብር ባለቤት በሆነ በሕያው ፈጣሪ ስም በሚያምኑ በኢትዮጵያ ሰዎች ሁሉ ዘራህ። ስለዚህ ለአንተ ክብር፣ ፍቅር፣ አንድነት፣ እጅ መንሳትና ምስጋና ይገባሃል አለው። ይህንም የአባታችን ዜና ማርቆስን የውዳሴ ቃል ከእግዚአብሔር መልአክ አንደበት በሰሙ ጊዜ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ቃል ኪዳን በተቀበለችበት በየካቲት ወር በ16ኛው ቀን በጣና ባህር ደቅ በሚሏት ደሴት የጽድቅ ነገስታት አብርሃ አጽብሃ ወዳነጿት ቤተ ክርስቲያን የመጡ የዳግሚት ደብረ ጽዮን ቅድስት ሀገር አክሱም ቅዱሳን ካህናት በበጌምድር ሀገር የቤተልሔም የጽርሐ አርያም ይህቹም ዙራምባ ናት። ከሰማዳ የመጡ መዘምራን ካህናትና መነኮሳት ሁሉ አባታችን ዜና ማርቆስ ይህችን ቤተ ክርስቲያን ሊሳለማት ሲገባ ያን ጊዜ እኒያ ካህናት ወንጌልን የሚሰብክ ትጉህ አራሽ ገበሬ ለሰማያዊ ሙሽራ ኢየሱስ ወዳጁ የሆነ ዜና ማርቆስ በደስታና በፍቅር ለሀገራችን ኢትዮጵያ ሰዎች ምግብ የሆነ አዳኝ የጽድቅ ቃል ቅንጣት ዘርን በሰው ጆሮ ማሳ ላይ ሁልጊዜ ሲዘራ የማያርፍ ደካሚ ትጉህ ገበሬ እያሉ አወደሱት። ዳግመኛም መመኪያችን ለሆነች ለዚች ቅድስት ድንግል ማርያም ልጇ በሆነ አምላካችን በአርያም በፊቱ እንደሚቆሙ መላእክት ንጽሕናህ ምንኩስናህም ፍጹም ነውና አባቶይ ለዓለም መድኃኒት ጌታችን እናቱ ወደ ሆነች እመቤታችን ቅድስት ድንግል ማርያም ስለኛ ጸልይ አሉት። እኒህ ካህናትም እንዲህ በሆነ ምስጋና አመሰገኑት። እርሱም ባረካቸው። እኒህ ቅዱሳን ካህናትም በዚች ቤተ ክርስቲያን ውስጥ ለበረከት የሆናቸው ዘንድ ሰራኢ ካህን ሆኖ ተሰይሞ ቀድሶ ስጋውን ደሙን እንዲያቀብላቸው ዳግመኛ ለመኑት። ያን ጊዜም በክህነት አገልግሎት ተሰይሞ ንጹሕ የሆነ መስዋዕትን አክብሮ የክብር ባለቤት የሆነ የክርስቶስን ስጋውና ደሙን አቀበላቸው። የቁርባኑንም ህብስት በሚፈትትበት ጊዜ በዚያች ዕለት ታላቅ ተአምር ታየ። እነሆ ለመታረድ የቀረበ ነጭ በግ ሆኖ ተገለጠ። በዚችም ዕለት ከክብር ባለቤት ጌታችን ኢየሱስ ክርስቶስ ዘንድ በየካቲት ወር 16 እመቤታችን ቅድስት ድንግል ማርያም የምሕረት ቃል ኪዳን በተቀበለችበት ዕለት፣ በዚህ ወርም አባታችን ዜና ማርቆስ በተጸነሰባት በ24 ዕለት በዚች ቤተ ክርስቲያን ቅዱስ ቁርባንን የሚቀበሉ በኃጢአት ሆኖ ከመሞት ይድኑ ዘንድ ቃል ኪዳንን ተቀበለ። የአባታችን የአቡነ ዜና ማርቆስ ጸሎትና በረከት ከሁላችን ጋር ይኑር ለዘላለሙ አሜን። ከዚህ በኋላ አባታችን ዜና ማርቆስ በዚያች በደቅ ደሴት እያለ ያ አስቀድሞ ትጉ ገበሬ ያለው የእግዚአብሔር መልአክ ወደ እርሱ መጣ። እርሱም የመላእክት አለቃ ቅዱስ ገብርኤል ነው። እንዲህም አለው፣ እንግዲህስ ወደ ሀገርህ ደብረ ብስራት ተመለስ። በየካቲት ወር በ19 ወዲያውን ወደ ሀገሩ ሊወስደው ብሩህ ደመና ነጠቀው፣ ተሸከመው። ጥቂት ጎዳና አልፎ ጻዕዳ ርግብ በበላዩ ስትበር አየ። በፊቱም ቆማ በመስቀል አርአያ ባረከችውና ወደ ሰማያት አረገች። ያን ጊዜም የሥጋ ጠባይ ሁሉ መብልና መጠጥ መሻት ጠፋለትና ሥጋ እንደሌላቸው እንደ እግዚአብሔር መላእክት ሆነ። ያያትና የባረከችው ነጭ ርግብም እርሷ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ናት። ዳግመኛም ከደመና ወርዶ በመንገድ ሲሄድ ስመ መንግስቱ ሕዝበናይን የተባለ ሃይማኖቱ የቀና ንጉሥ እንድርያስን በመንገድ ተገናኘው። አባታችን ዜና ማርቆስንም ባየው ጊዜ መንፈሳዊ ንጉሥ ነውና ደንግጦ ከፈረሱ ወረደ። ራቅ ብሎም በፊቱ ሰገደ። እንዲህ አለው፣ አባት ሆይ በደህና ትኖራለህን? አንተ በከበረች ገዳምህ በደብረ ብስራት የምትኖር ባህታዊ ስትሆን ከመኖሪያህ ማን አመጣህ? በምን ሥራ እስከዚች በጌምድር አገር መጣህ? ከአባቶቼ ዘመን ጀምሮ እስከ እኔ ዘመን ከእርሱ አልወጣህም። ዛሬ ግን ወገኖቼ ያሳዘኑህን? ወይስ እኔ ኃጢአተኛውን በኃጢአቴ ጠልተኸኝ ነውን? የአባቶቼ የርስት ሀገራቸውን ላንተም ፈጣሪ አስራት አድርጎ የሰጠህን ሸዋን ለምን ተውካት? ስለ ቅድስት ድንግል እመቤታችን ማርያም እስቲ ንገረኝ። አባታችን ዜና ማርቆስም ለንጉሡ መልሶ እንዲህ አለው፣ አንተ እንደምታስበው ከመኖሪያዬ የወጣሁ በሌላ ስራ አይደለም። በጣና ደሴት ውስጥ ባለች አባቶችህ የጽድቅ ነገስታት አብርሃና አጽብሃ ባነጿት ቤተ ክርስቲያን ውስጥ መስዋዕትን ላቀርብ ነው እንጂ። ስለዚህም መጥቼ አንተ በዚያ አገኘኸኝ። ከአምደ ጽዮንም ዘመነ መንግስት እስከ ነዋየ ማርያም ዘመነ መንግስት ከሸዋ ወደዚች ወደ ደቅ ደሴት የአባቶችን ቅድስት ቤተ ክርስቲያን ለመሳለም ስመጣ ኖርኩ። እመቤታችን ቅድስት ድንግል ማርያም ቃል ኪዳን በተቀበለችበት በየካቲት ወር በ16 ቀን በየዓመቱ እንድመጣ ቅዱሳን ካህናቶቿ አምለውኛልና ይህም እኔን ስለመውደዳቸው ነው። በዚህች ዕለት ቀድሼ የመድኃኒታችንን ስጋውና ደሙን አቀብላቸውም ዘንድ የእመቤታችንን ስሟን በመጥራትም መድኃኒት እንዲሆናቸው በዓሏን ለማክበር ይሰበሰባሉና። እኔም ዛሬ ወደ ሀገሬ ለመሄድ ከዚች ደሴት ስወጣ እመቤቴ ቅድስት ድንግል ማርያም በነጭ ርግብ አምሳል ከሰማይ ወርዳ ባረከችኝና ወደ ሰማያት ተመልሳ አረገች። በረከቷንም ከተቀበልኩ በኋላ በዚህ ቦታ በቸሩ አምላካችን ፈቃድ ተገናኘን። ወደዚች ደሴት ሁልጊዜ መምጣቴም ስለ እነዚያ ካህናቶቿ ፍቅር ነው። ስለ ሰው ፍቅር ነፍሱን ለሞት አሳልፎ እስከ መስጠት ደርሶ ወደ ዓለም በመጣው አምላካችን ፊት ከበጎ ሥራ ሁሉ ፍቅር ይበልጣልና በሞቱ ኃጢአተኞችን ከሰይጣን እጅ አዳናቸው። ከዚያችም ከአምደ ጽዮን ዘመነ መንግስት እስከ አባትህ ነዋየ ማርያም ዘመነ መንግስት እኩሌታ ድረስ ወደዚች ደቅ ደሴት እኒህ ቅዱሳን ካህናት ስላማሉኝ መስዋዕትን ለማሳረግ ስመጣ ኖርኩ። በአባትህ ነዋየ ማርያም በዘመነ መንግስቱ እኩሌታ አረጀሁና ለመሄድ ደከምኩ። ስለዚህ በዓቴን ዘግቼ በደብረ ብስራት በብሕትውና 40 ዓመት ኖርኩ። ከዚህም በኋላ ከዚህ ዓለም በሞት ተለይቼ የሚሄድበት እንደደረሰ የእግዚአብሔር መልአክ ቅዱስ ሩፋኤል በነገረኝ ጊዜ ይህንኑ መልአክ የማርፍባትን ዕለት ጠየቅኩት። ከተወለድክባት ቀን ጀምሮ 140 ዓመት ከሞላ በኋላ በታኅሳስ ወር ይሆናል አለኝ። ፈጣሪ ከክፉ ነገር ሁሉ ሊጠብቀኝ የሰጠኝ መልአከ ዑቃቤ ቅዱስ ሩፋኤልን ዳግመኛ ለመንኩት እንዲህ ስል፣ የቸሩ አምላካችን እግዚአብሔር የምሕረቱ አበጋዝ የሆንክ ጌታዬ ሆይ፣ በጣና ባህር ደሴት የሚኖር የሚወዱኝን ቅዱሳን ካህናትን አሰናብታቸው ዘንድ ወደ እርሳቸው አድርሰኝ። እኔን ኃጥኡን እንደ አምላካቸው ሲወዱኝ 40 ዓመት ያህል አላየኋቸውምና። በዚያን ጊዜም ፈገግ ብሎ ደመና ጠቀሰና በደመናው አስቀምጦ ወደ እነርሳቸው አደረሰኝ። እኔም ተሰናበትኳቸው። ዳግመኛም በፍቅር ከፊቱ ያደርሰኝ ዘንድ ወደ እግዚአብሔር እንዲያስቡኝ ለመንኳቸው። አሁን ግን ያ መልአክ ቅዱስ ሩፋኤል ትቶኝ ወደ ሰማይ አረገ። በፈጣሪም ቸርነት አንተን አገኘሁህ። ቸርነቱ ምሕረቱ ለዘላለም ነውና ለእርሱም ክብር ምስጋና ይሁን። ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን።
ንጉሥ እንድርያስም ለአባታችን ዜና ማርቆስ መልሶ እንዲህ አለው፣ ከአንተ ጋር ያገናኘኝ አምላካችን ስሙ ይክበር ይመስገን። አባት ሆይ የምነግርህን ስማ። እኔ ከእስላሞች ንጉሥ ጋር ጦርነት ለመግጠም ወደ አረብ ሀገር ሄጄ ነበር። የእስላሞች ጦርነት በእኔ ላይ በረታ። የእስላም ንጉሥ ኃይል በበረታብኝ ጊዜ እጅግ ደነገጥኩ። ስለዚህም ወደ ፈጣሪ ወደ እግዚአብሔር ጸለይኩ እንዲህ ስል፣ የአባታችን ቅዱስ ተክለ ሃይማኖት አምላክ የኢትዮጵያን ነገሥታት በመከራቸው ጊዜ እንደረዳሃቸው ከቀደሙ አረጋውያን አባቶች የሰማሁት እነርሱን ሲረዳቸው የነበረ ኃይል ወዴት አለ? ዛሬ ግን ስለኛ ከእመቤታችን ቅድስት ድንግል ማርያም በሥጋ መወለድህን ለማያምን ለእስላም ንጉሥ አሳልፈህ ሰጠህን። እኛ ግን የምናምን የአገልጋዮችህ እስራኤል ልጆች ወገኖችህ ክርስቲያን ነን። እንዲህም እያልኩ ስጸልይ ትንሽ ሸለብታ ያዘኝና አሸለብኩ። በሕልሜም በወገቦቹ ስድስት ክንፎች ያሉት ታላቅ መነኩሴ ወደ እኔ መጥቶ እንዲህ አለኝ፣ የደጋጎቹ ነገሥታት ልጅ የምትወደኝ ንጉሥ ሆይ እንዴት ነህ? ሰላም ይሁንልህ። ለመቃብሬ ቦታ በደብረ ሊባኖስ አባትህ ያሰራውን ይህን በትረ መስቀል በእጄ ያለውን ውሰድ። በዚህ በትረ መስቀል ፈጣሪ ይረዳሃልና። ወደ እኔ ሲመጣም ባየሁት ጊዜ እጅግ ደነገጥኩ። መጎናጸፊያው እንደሚያቃጥል እሳት፣ ቀሚሱም ከፀሐይ ብርሃን ሰባት እጅ የሚያንጸባርቅ ነው። ያን ጊዜ እንዲህ አለኝ፣ ልጄ ሆይ አትደንግጥ። የፈጣሪያችን ክርስቶስ ጠላት ከሆነ ከዚህ እስላም ጦር ያድን ዘንድ በችግርህ ጊዜ በእግዚአብሔር ፊት ስትጸልይ ስሜን የጠራኸኝ ተክለ ሃይማኖት ነኝ። ስለዚህ አንተን ለመርዳት ከቅዱሳን መላእክቶቹ ጋር ወደ አንተ ላከኝ። ነገር ግን ልጄ ሆይ ወደምወደው ወንድሜ አባ ዜና ማርቆስ የምልክህን ስማ። ከኃላፊው ዓለም ተለይተህ አምላካችን በማያልቅ ቸርነትና ይቅርታው ወደ ሰጠን ተድላ ደስታ ወዳለባት ደዌ ሕማም፣ ሞት፣ ሐዘን ወደሌለባት የተድላ የደስታ የፍቅር ሀገር በሆነች ከእኔ ጋር ትኖር ዘንድ መምጫህ ደረሰ በለው አለኝ። ይህንም ብሎ ተሰወረብኝ። እኔ ከእንቅልፌ በነቃው ጊዜ በጦር ኃይል የከበቡኝ የዚያ እስላም ንጉሥ ሰራዊት ድንኳኖቻቸውን የጦር መሳሪያቸውን ትተው ሲሸሹ አየኋቸው። ወዲያውኑ የእኔ የጦር ሰራዊቶቼ ተከትለው ይዘው ማረኳቸው። ንጉሳቸውንም ወደ እኔ ያመጡት። እኔም ጠየቅኩት እንዲህ ስል፣ ካሸነፍከኝና ልትይዘኝ በጦር ኃይል ከከበብከኝ በኋላ ድንኳንህንና የጦር መሳሪያን ትተህ የሸሸህ ለምንድን ነው? ያ እስላም ንጉሥ እንዲህ ሲል መለሰልኝ፣ ሰራዊትህ በፊቴ ድል በሆኑ ጊዜ ሰራዊቶቼ ሳይዙህ እኔ ቀድሜ በእጄ ሊይዝህ በድንኳን ውስጥ ካለ ዙፋኔ ተነስቼ በፈረሴ ላይ ተቀመጥኩ። በአንጻርህም በቀረብኩ ጊዜ ሁለት ሰዎች ተነሱብኝ። አንዱ በነጭ ፈረስ ላይ የተቀመጠ፣ ሁለተኛው የክርስቲያን ወገኖች የሚያከብሩት መስቀል ያለበትን በትር የያዘ ታላቅ መነኮስ ነው። ይህ መነኮስም በዚያ መስቀል ባለበት በትር ጀርባዬን መታኝ። በመመታቴ ምክንያት አይምሮዬን አጥቼ ከዚያ መነኩሴ ስሸሽ ከፀሐይ ብርሃን የሚያንጸባርቅ ስለታም የሆነ የሚያስፈራና የሚያስደነግጥ ጦሩን እያሳየኝ ያ ፈረሰኛ ተከተለኝ። እንዲህም ፈረሰኛው ሲያሳድደኝ እነሆ ሰራዊትህ ቀደሙኝና ይዘው አንተ ወዳለህበት አመጡኝ። ይህንም ነገር በሰማሁ ጊዜ ይህ መነኮስ በሕልሜ የተገለጠልኝ አባታችን ተክለ ሃይማኖት እንደሆነ፣ ይህም ፈረሰኛ ለክብር ባለቤት ጌታዬ ኢየሱስ ክርስቶስ እውነተኛ ሰማዕት የሆነ ወዳጄ ማር ቅዱስ ጊዮርጊስ እንደሆነ እኔም አወቅኩ። ይህንም ቅዱስ ጊዮርጊስን እንደ አባታችን ተክለ ሃይማኖት በዚያች ቀን ሲረዳኝ አይቼው ነበር። ዛሬም ከዚህ አንተን አገኘሁህ። እረፍትህም እንደቀረበ አባታችን ተክለ ሃይማኖት እንደነገረኝ አንተም ከዚህ ዓለም የምትለይበት እንደደረሰ ነገርከኝ። አባት ሆይ አሁንም ከኔ ከባሪያ አፍ ጥቂት ነገር ስማ። አንተ የወዳጄ አባት የቅዱስ ተክለ ሃይማኖት ወንድም ነህና ደግሞ ከፈጣሪያቸው ከታዘዘ ስቃይና መከራ ብዙ ችግር በደረሰባቸው ጊዜ በጸሎት ላዳንካቸው አባቶቼ ነገስታት ወዳጃቸው ነህና አሁንም በሞት ጎዳና ተጉዘህ ከፈጣሪ ፊት በደረስክ ጊዜ በመንፈስህ እንድታስበኝ እንደ አባታችን ተክለ ሃይማኖት ሳትረሳኝ በመከራዬ ቀን እርዳኝ። እኔም ለስምህ መታሰቢያ ለልጆችህ ርስት አድርጌ 7 አገሮችን እሰጣቸዋለሁ። ከበጌምድር 5ቱን፣ አንዲት አውራጃ ከጎጃም አገር የእነብሴ አውራጃ ድቦ የሚሏትን፣ ከበጌምድር አገር ምድረ ሰማይ እስቴ የተባለውን፣ ከሙጃ አገር አፍርጌን፣ ከላይኛው በጌምድር ከደብረ ሲና ከግድም የዋድላን ወንዝ ወሰንኩልህ። የእኒህም የአምስቱ አገሮች ወሰናቸው ከደብረ ሲና ይዞ እስከ ዋድላ ወሰን ወሰናቸው ይሁን። ወደ ዙራ አባድና ወደ ጥጆ ሜዳ አይውጣ፣ ቆላዋ ይሁን እንጂ። ወሰኗም ሁሉ ወደ ነገላ የሚወርደው ወንዝ ይሁን። ግን ወደ አባ አሮን ጉልት ወደ ቆላዋ አይውረድ። ከነገላ ወንዝ ጥጉን ደረቅዳ ወንዝ ይዞ በክረምት ወደ ጋይንት የምትወርድ ወደ ዋድላ ሜዳ አትውጣ። ወደ ዘቢጥ መውረጃ ከሆነው ሜዳ በታች እስከ ሐሻ ምንጭ ይሁን እንጂ እስከ ዙር አባ ሜዳ በታች የሀገር መውረጃ ቁንጫ ዋሻ እስከሚሏት ድረስ፣ ሙጃና አፋርጌ ከሚባል አገርም እስከ ሾለጌ ድረስ፣ ከበላዩ እስከ በታቹ፣ ከአግድመቱም እስከ አግድመቱ በተርጌ ከሚባለው አገር እስከ ውራጌ ይሁን። ከእስቴ አገር ግን ከወሰኗ እስከ ወሰኗ ከ3 እጅ አንዷ እጅ ለስምህ መታሰቢያ ትሁን። ሁለተኛዋም እጅ ለእህቶቼ የነገስታት ልጆች ለሆኑ ባልቴቶች ጉልት ይሁን። ሶስተኛው እጅም ለእስቴ አገር መኳንንቶች ጉልት ነው። የመንግስት ሹሞችም ከላዩዋ ወርቅ ብርም ቢሆን ወይም ከእህል ስንዴም ቢሆን ወይም ሌላ እህል አንዲት የፍሬ ቅንጣት ላንተ ከተሰጠች ጉልትህ አይውሰዱ። በእግዚአብሔር ዘንድ የከበርክ አባት ሆይ በረከትህ ትድረሰኝ። አንተም እኮ በእናትህ ትውልድ የነገስታት ዘር ስትሆን በአባትህ ነገድ ንጹሐን የሆኑ የከበሩ ካህናት ዘር ነህ። እግዚአብሔርን የሚወድ ይህ ደግ ንጉሥ እንድርያስ እኒህን ሀገሮች ከሰጠው በኋላ ያን ጊዜ አባታችን ዜና ማርቆስ ተነስቶ ለእግዚአብሔር ሰገደ፣ እንዲህ ሲልም አመሰገነው። ጌታዬ ሆይ የአብርሃም የይስሐቅ የያዕቆብም አምላክ ለዘላለሙ በማያልቅ ቸርነትህ ከእናቴ ማኅፀን መርጠኸኛልና አመሰግንሃለሁ። ስላደረክልኝ ሁሉ ዋጋ ምን እከፍልሃለሁ? አንተ እንደ ሰው አትበላም አትጠጣም፣ ግን አንተ ለፍጥረቶች ሁሉ ምግባቸውን ትሰጣቸዋለህ፣ የሚያስፈልጋቸውንም አውቀህ ሳይለምኑ ትሰጣቸዋለህ። እስከ ዘላለም የማትደኸይ ባለጸጋ ሆይ የምትሰጥ እንጂ የማይሰጡህ፣ ለአንተም ከልጅ ከጌታችን ኢየሱስ ክርስቶስ አጽናኝ ከሆነ ከአንተ ጋር ከሚስተካከለው ከመንፈስ ቅዱስ ጰራቅሊጦስም ጋር በፍጥረት ሁሉ አንደበት ክብርና ምስጋና ላንተ ይገባል ለዘላለሙ አሜን። ከዚህም በኋላ ያ ንጉሥ እንድርያስን በመንፈሳዊ በረከት ባረከውና ወደ ሀገሩ ደብረ ብስራት ሊሄድ ጉዞ ጀመረ። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ወደ አማራ ሀገር በሚወስድ ጎዳና ሲጓዝ የክብረ ባለቤት ጌታችን ኢየሱስ ክርስቶስ ተገለጠለትና ሰላምታን ሰጠው። እንዲህም አለው፣ ወዳጄ ሆይ እነሆ ከዚህ ከኃላፊው የሥጋ ዓለም የምትለይበት ወደ እኔም የምትመጣበት ጊዜ ቀርቧል። እነሆ የመንግሥተ ሰማያትን መክፈቻ ሰጠውህ። ስምህን የሚጠሩትን መታሰቢያህንም የሚያደርጉትን የእሳት ባህር አታገኛቸውም። አስቀድሜ እንደነገርኩህም የሞረትና የመራቤቴ ሰዎች ለስምህ መታሰቢያ አስራት ይሆኑልህ፣ በጸሎትህ ወደ እኔ የሚማጸኑትም ሁሉ። የክብረ ባለቤት ጌታችን ኢየሱስ ክርስቶስ ለአባታችን ዜና ማርቆስ ይህን ሲናገረውና ቃል ኪዳንን ሲሰጠው ቅዱሳን አባቶች አባ እንጦንዮስና አባ መቃሪዎስ ከእንጦንዮስ ጀምሮ እስከ አባቱ ዮሐንስ እስከ ወንድሙም አባታችን ተክለ ሃይማኖት ድረስ ያሉ ቅዱሳን ገዳማውያንም ሁሉ ወደ እርሱ መጡ። በመንፈሳዊ በረከትም ባረኩት። በብሩህ ደመና ውስጥም በሰረገላ እየሸኙት ከአማራ ሀገር እስከ መንዝና ግሽ ያደረሱት። በዚያም ተሰናበታቸው። እኒህ ቅዱሳንም ከ10 ወር በኋላ ወደ እኛ ትመጣለህ ብለውት ከጌታቸው ጋር ወደ ሰማያት አረጉ። አባታችን ዜና ማርቆስም ወደ ገዳሙ ገዳመ ደንስ መጣ። አጋንንትንና ሟርተኞችን አገኛቸው። አጋንንትም እንዲህ አሉት፣ እንግዲህ ካንተ ሸሽተን ወዴት እንሂድ? ስላሸነፍከን ከደረስንበት ቦታ ሁሉ በብርሃን ሰረገላና በደመና ተቀምጠህ እንደ ዓይን ጥቅሻ ደርሰህ በመብረቅ ጸሎትህ ታቃጥለናለህ። አባታችን ዜና ማርቆስም እንዲህ አላቸው፣ እግዚአብሔር እንደ ጢስ ተን በነፋስ ፊት እንዳለ ትቢያ ያደርጋችሁ። ያን ጊዜም እንዳለው ሆነ። ዳግመኛም ወደ ደንስ ገዳም ወደ የሻ ገዳም እንዳይደርሱ በቅድስት ሥላሴ ስም አወገዛቸው። ነቢዩ ዳዊት እንዲህ ሲል እንደተናገረው የእግዚአብሔር ጠላቶቹ በከበሩ በገነኑ ጊዜ እንደ ጢስ ተነው እንደ ትቢያ በነው ይጠፋሉ። ቀደም ሲል ከደብር ሲወርድ ስሟ ትቤ ጽዮን የምትባል የጸነሰች ሴት አገኘ። እርሷም ለእናቱ አያት ለእመነ ጽዮን እህቷ ናት። እንዲህም አላት፣ አንቺ ሴት የከበርሽ ትቤ ጽዮን የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ስሙን ሕፃን ሞዓ ብለሽ ሰይሚው። እንደ ትንቢቱም ሆነላት። ከዚህ በኋላ ከገዳመ ደንስ ተመልሶ ወደ ደብረ ብስራት ደረሰ። በጸሎት በጾም በሰጊድ ቀንበር ተጠምዶ ዳግመኛም እንደማያዘነብል እንደተተከለ ምሰሶ ያለ ረፍት ጸጥ ብሎ በመቆም በቀንም በሌሊትም ሲሰግድ እንደ ክረምት የዝናብ ነጠብጣብ ወዙ እየወረደ እስከ 10 ወር ኖረ። ይህንም ተጋድሎ ሲጋደል የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች እናቱ እመቤታችን ቅድስት ድንግል ማርያም ጋር በሰማይ ከሚኖሩ የመላእክት ሰራዊት ከጻድቃንና ከሰማዕታት ከነቢያትና ከሐዋርያትም ወገኖች ሁሉ ጋር ወደ እርሱ መጣ። እነርሱም ሰላምታ ሰጡትና አጽናኑት። ጌታችንም እንዲህ አለው፣ ለዘላለሙ የማይናወጥ የቃል ኪዳን አምድ ካንተ ጋር አቆምኩ። መታሰቢያህም በሚደረግበት ቦታ፣ ስምህም በሚጠራበት፣ የገድል መጽሐፍም በሚነበብበት፣ በስምህ ቤተ ክርስቲያን በታነጸበት የላም ሞት በሰውም ላይ ቸነፈር፣ በእህል ላይ ድርቅ አይሆንም። የሕፃናት በሽታም አይቀርብም፣ የበልግ ዝናብም አይታጣም። ለዘር ዝናብን ለመከር የምሕረት ጠልን እሰጣለሁ። በሰብል ላይ በረድ አይወርድም።
አንበጣ ኩብኩባም አይመጣም። ጃርትም ቢሆን ሰው የደከመበትን የሚያጠፉ አራዊት ሁሉ አይመጡም። በየወሩ በሦስተኛው በመታሰቢያ ቀን የተራበውን ላጠገበ፣ የተጠማውን ላጠጣ፣ የተራቆተውን ላለበሰ ይህ ቃል ኪዳን የጸና ይሆንለታል። በተወለድክበትና በተጸነስክበት በዕረፍትህም መታሰቢያ ዕለት ይቅርታዬና ቸርነቴ በዚያ ለዘላለም ይሁን። መቃብርህን የሚጠብቀውን ከሩቅም ከቅርብም ቢሆን ወደ መቃብሬ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ ቆጥርለታለሁ። ልጆች በሚኖሩበትም ቦታ በረከቴ በዚያ ይሁን። ከእርሱም የወተትና የማር የስንዴም በረከት አይጥፋ። የአትክልት ፍሬዎች፣ ጣዕም ያላቸው መብሎች ሁሉ ፈጽሞ አይታጡ። እንደ ወዳጄ ኪሮስ፣ እንደምወደው ሲኖዳም፣ እንደ ባለሟሌ ለትጹን፣ ነፍሴ እንደወደደችው ገብረ መንፈስ ቅዱስ፣ ወንጌልንም እንደሰበከ ተክለ ሃይማኖት፣ ፈቃዴንም እንደፈጸሙ ተስዓቱ ቅዱሳን ይህን ሁሉ ቃል ኪዳን ሰጠው። ዳግመኛም ቅዱስ አባታችን ዜና ማርቆስ ጌታዬ ፈጣሪ ነፍሴ የተመኘችውን ሁሉ ስጠኝ አለው። መድኃኒታችንም የተመኘኸው ሁሉ ይሁንልህ አለው። አባታችንም መልሶ አቤቱ እንደተመኘኸው ሁሉ ይሁን ያልከኝ ከሆነ የሚወደኝ ኃጢአተኛ ሰው ለንስሐ ሳይደርስ በጥቂት ዕድሜው በኃጢአቱ በሞት አትቅሰፈው። ንስሐውን እስከሚፈጽም ድረስ ጠቃሚ ዘመንን ስለ እኔ ስጠው እንጂ አትግደለው። ከእናቴ ማኅፀን የመረጥከኝ በቸርነትህ ከፍ ከፍ ያደረግከኝ አንተ ነህና ማረው ይቅርም በለው። የምሕረት ባለቤት ጌታችን ኢየሱስ ክርስቶስ ለአባታችን እንዲህ አለው፣ እንዳንተ ከምወዳቸው ሌሎች ቅዱሳን ይህን ቃል ኪዳን የለመኑኝና የሰጠኋቸው የሉም። ለአንተ ግን ይህን የለመንከኝን ቃል ኪዳን ይሁንልህ። ኃጢአተኛ ሰው አንተን የሚወድ በአማላጅነትህም የሚታመን ከሆነ እስከ 160 እስከ 140 ወይም እስከ 100 ወይም እስከ 80 የንስሐ ዘመናትን እኔ እሰጠዋለሁ። ስለ አንተ ስለ ወዳጄ በመልካም ዕድሜ ለንስሐ ጠብቀዋለሁ እንጂ በሞት አልወስደውም። የሚወድህ ድሃ ሰው የበዓልህን መታሰቢያ በድህነቱ መጠን የሚያደርግ፣ ባለጸጋው በብልጽግናው መጠን መታሰቢያህን የሚያደርግ ቃል ኪዳኔ ለሁለቱም በትክክል ይሰጣል እንጂ አይለይም። ለድሃው ስለ ድህነቱ አይጎድልበትም፣ ለባለጸጋውም ስለ ብልጽግናው አይበዛለትም። በትክክል ወደውሃልና የጸጋዬን በረከት እኔም በአንድነት ሰጣቸዋለሁ እንጂ። ወዳጄ ሆይ በወንጌል ውስጥ ያለውን ዓለሙን ሁሉ ቢገዛ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል የሚለውን ቃሌን አስበህ ሙሽራህን ትተህ ይህንም ምድራዊ ዓለም ንቀህ ባለጸጎች ከሆኑ አባቶች ነገሥታት ስለ እኔ ፍቅር ድሃ የሆንክ ነህና። ቸር መሐሪ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን በሰማ ጊዜ አባታችን ዜና ማርቆስ እጅግ ደስ አለው፣ ታላቅ ደስታም ተሰማው። ዳግመኛም ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ና ወደ ሰማይ እንውጣ አለውና ወዲያው ከእርሱ ጋር አውጥቶ ተድላ ደስታ ያለባት ገነትን አሳየው። ዛፎቿ ልቦናን የሚመስጡ የ40 ቀን መንገድ ያህል የሽቶዎቿ መዓዛ የሚሸት ሀገር አሳይቶ እንዲህ አለው፣ እንደ ተወዳጅ ወንድምህ ተክለ ሃይማኖት ለልጆችህና ላንተ ይህን የተድላ ሀገር ሰጠውህ። ዳግመኛም የኃጥአንን የስቃይ ቦታ በሲኦልም ያለች ግርማዋ የሚያስፈራ የእሳት ባህርን አሳየው። የከበረ አባታችን ዜና ማርቆስም በምድር ለሚኖሩ ወገኖቼ ለኃጢአተኞች የስቃይ ለጻድቃን የገነት ተድላ እንዳለ ማን በነገራቸው አለ። ከዚህም በኋላ ወደ ደብረ ብስራት መለሰው። እርሱም የኃጥአንን ስቃያቸውን የጻድቃንን ተድላቸውን እንዳየ ለደቀ መዛሙርቱ ነገራቸው። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ገድለ አቡነ ዜና ማርቆስ ዘቀዳሚት ተፈጸመ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ተአምር የአባታችን ዜና ማርቆስ ጸሎቱና በረከቱ በአማላጅነቱ ከምንታመን ከሁላችን የክርስቲያን ወገኖች ጋር በእውነት ለዘላለሙ ይኖርና። አባታችን ዜና ማርቆስ ያደረገው ተአምር ይህ ነው። አባታችን ዜና ማርቆስ የዳዊትን መዝሙር ከቅዱሳት መጻሕፍትም የሚጸለዩ ጸሎታትን ሁሉ ያስተማራትና በእርሱ እጅ የመነኮሰች ዓይኗን የታወረች አንዲት መነኩሲት በደብረ ብስራት ነበረች። አባታችን ዜና ማርቆስ ባረፈ በ12ኛው ዕለት ዘወትር እንዳስለመደች ትጸልይ ዘንድ ወደ ቤተ ክርስቲያን ገብታ በቤተ መቅደሱ ምስራቅ በአባታችን ዜና ማርቆስ መቃብር ትይዩ በሴቶች መቆሚያ በመቆም ከዳዊት መዝሙር ትጸልይ ጀመረች። ከዳዊት መዝሙርም እየጸለየች አቤቱ ፈጣሪ ተመልከተኝ፣ ስማኝ፣ የሞት እንቅልፍ እንዳያንቀላፉ ዓይኖቼን አብራቸው ከሚለው ቃል ስትደርስ ያን ጊዜ አባታችን ዜና ማርቆስ በልብሱ ዓይኖቿን ዳሰሰ። ደቀ መዛሙርቱ የቤተ ክርስቲያን መብራት ባለቀባቸው ጊዜ ከፈጣሪው እግዚአብሔር የተሰጠውን የጸጋውን መብራት ያበራላቸው ዘንድ ከእግዚአብሔር መላእክት ጋር ከሰማይ በአካለ ነፍስ መጥቶ ከመቃብሩ ላይ ቆሞ ነበርና። ይህም ጸጋ የተሰጠው ስለ ጽድቁ፣ ስለ ሃይማኖቱ፣ የእውነት ብርሃን ስለሆነ፣ ስለ ክርስቶስም በመጋደሉ በመከራ ስለ መድከሙ ዋጋ፣ ስለ ስጋውና ነፍሱ ንጽሕና፣ ብርሃናትን የፈጠረ የፍጥረት ሁሉ ጌታ ሕጉንና ቃሉን ስለመጠበቁ ነው። በጸጋውም ልብስ በዳሰሳት ጊዜ ዓይኖቿ ተገልጠው በሩ። እኒህ ዓይኖቿ የታወሩት የ3 ዓመት ልጅ ሆና ሳለች እናቷ ስለሞተችባት በለቅሶ ብዛት ነው። አባታችን ዜና ማርቆስንም በመቃብሩ ላይ ቆሞ ተመለከተችው፣ በልቦናዋም አደነቀች። ግን የዓይኖቿ መገለጥ እውነት እንደሆነ አላወቀችም። በሐሳቧም እንዲህ አለች፣ በታናሽነቴ ዓይኖቼ በጠፉ ጊዜ ሰማይንና ምድርን እንኳን ማየትን አላውቅም። ዓይኖቼ በጠፉ ጊዜ የ3 ዓመት ልጅ ስለነበርኩ፣ ዛሬ ግን ምን ሆንኩ? ነገሮች በዓይኖቼ ላይ እንዲህ ይንቀሳቀሳሉና ያለማየት በመስማት ብቻ የማውቀው የእገሌና የእገሊት ድምፅ ዛሬ በእኔ አንጻር ጸሎታቸውን ሲጸልዩ ከመንቀሳቀስ ጋር እሰማቸዋለሁ። ምናልባት ለማየት ዓይኖቼ በርተው ይሆንን? በሐሳቧም ይህን ብላ ባልንጀሮቿ የሆኑ መነኮሳያትን ጠርታ እንዲህ አለቻቸው፣ ኑ ከቤተ ክርስቲያን ወደ ውጭ እንውጣ፣ ወደ ቤተ ክርስቲያኒቱ አጸዶች ቦታ ውሰዱኝ። ባልንጀሮቿ መነኮሳያትን መልሰው እንዲህ አሏት፣ በእኩለ ሌሊት ወደ ዛፎች ቦታ የሚያስኬድ ምን አለሽ? እርሷም በኋላ የምነግራችሁ ታላቅ ነገር አለኝ፣ አሁን ግን ስለ አባታችን ዜና ማርቆስ ወደ ዛፎች ቦታ ውሰዱኝ አለቻቸው። በአባታችን ዜና ማርቆስ ስም ከለመንሽን ወደ ዛፉ ቦታ እንድንመራሽ ልብሳችንን ያዥና ነይ እንሂድ አሏት። ልብስን በመያዝ እናንተ መንገዱን አትምሩኝ፣ በፊቴና በኋላዬ ሂዱ እንጂ እኔም ዛሬ እናንተ ሳትመሩኝ ብቻዬን እሄዳለሁ አለቻቸው። እኒያ ባልንጀሮቿም ይህቺ ዓይኗን የታወረች ዛሬ ምን ችግር አገኛት? ልቧ ወደ ፈለገው ወደ ዛፎቹ ቦታ ከእርሷ ጋር ኑ እንሂድ አሉ። መነኮሳያቱም እንዳለቻቸው በፊቷና በኋላ ሆነው ዛፎቹ ሁሉ ወዳሉበት ቦታ ሄዱ። ያን ጊዜም የዚህን ዛፍ ስሙን ማን ይሉታል አለቻቸው። ይህ ሾላ ይባላል አሏት። ዳግመኛም የዚህ ዛፍ ስሙ ምንድን ነው አለቻቸው። እነርሱም ይህ ጥድ ይባላል አሏት። እንደዚህ የዛፎቹን ሁሉ ስሞች በእያንዳንዱ ነግረው አስረዷት። ዳግመኛም ሳይነግሯት ወደ ሌሎች ዛፎች ሄደችና ይህ ቅድም ያመለከታችሁኝ የሾላ ዛፍ አይደለምን አለቻቸው። ወደ ጥድ ዛፍ፣ ወደ ወይራ ዛፍም ሄዳ እኒህ አስቀድሞ ያሳወቃችሁኝ የሚመስሉ አይደሉምን? እነርሱም ዛፎችን ሁሉ በምሳሌያቸው አዎን አወቅሽ እህታችን ሆይ የዛፎችን ሁሉ ስም በምልክት ለምን ጠይቂናለሽ? ዓይንሽ በራ አይሆንን አሏት። ዳግመኛም ለየብቻቸው እየያዘች አንቺ ማን ትባያለሽ እያለች እያንዳንዳቸውን ጠየቀቻቸው። ያችም የያዘቻት እኔ ገሊት ነኝ፣ የመልክሽ ህብሩ ምንድን ነው አለቻት። እርሷም የኔ መልክ ቀይ ነው አለቻት። ከዚህ በኋላ ቀዮች ወደ ሆኑ ሴቶች ሄዳ እናንተ ቀዮች ናችሁን ትላቸዋለች። እነርሱም አዎን እህታችን ሆይ አንቺ እንደምትዩ እኛ ቀዮች ነን። እነዚያም ይዛቸው የነበሩ ሴቶች ያንቺን መልክ ቀይ ነው አሏት። ዳግመኛም ከእናንተ ጋር በሕይወት ሳለ የአባታችን ዜና ማርቆስ መልክ ምን ይመስላል? ቀይ ነውን ወይስ ጥቁር? እህቶቼ ስለ አባታችሁ ስለ ዜና ማርቆስ ስም አስረዱኝ አለቻቸው። የአባታችን ዜና ማርቆስ መልክ ቀይ ነው ብለው መለሱላት። የአባታችን ዜና ማርቆስ መልክ ቀይ እንደሆነ በሰማች ጊዜ በታላቅ ድምፅ ጮኸች። እንደ ጥጃም በፍጹም ደስታ እየዘለለች እልል አለች። ባልንጀሮቿ መነኮሳያትንም እንዲህ አለቻቸው፣ እንግዲህስ ከእኔ ዘንድ ድንቅ ተአምራትን ወደሚያደርግ አባታችሁ ዜና ማርቆስ ሂዱ። እስከዚች ሰዓት ዓይኖቼ እንደበሩልኝ አላወቅኩም ነበር። የዓይኖቼ ብርሃንን ማግኘትም ሐሰት ነገር ስለመሰለኝ ነው። እኒያም ይህን ታላቅ ጸጋ እንዴት አገኘሽ እህታችን፣ እስኪ ንገሪን አሏት። እርሷም መልሳ እንዲህ አለቻቸው፣ በአባታችን ዜና ማርቆስ መቃብር አንጻር በቤተ ክርስቲያን ውስጥ ቆሜ አስቀድሞ በዚች ሌሊት ከዳዊት መዝሙር ስጸልይ ቀይ ሰው በልብሱ ዓይኖቼን 3 ጊዜ ዳሰሰ። ያን ጊዜም በፊቴ በመቃብሩ በኩል ቀይ ሰውን አየሁ። ስለዚህ የቀይና የጥቁር ሰውን መልክ የእንጨቱንም ሁሉ ስም እናንተ ታስረዱኝ ዘንድ ጠየቅኳችሁ። ከተወለዳችሁ አንስቶ እስከ ዛሬ ድረስ ቀዩንም ጥቁሩንም ለይታችሁ ታውቃላችሁና እኔ ግን ስለ ብርሃን አላውቅም፣ በታናሽነቴ በ3 ዓመት ዕድሜ ዓይኖቼ ጠፍተዋልና አለቻቸው። ከዚህም በኋላ ወደ አባ ገብረ ክርስቶስ ሄደች። የልብሱንም ጫፍ ያዝ አድርጋ አባ ገብረ ክርስቶስ የምትባል የሁላችን አባት አንተ ነህን? አለችው። የአባትሽ ዜና ማርቆስ ልጁ ላንቺም ወንድምሽ የሆንኩ አዎን እኔ ነኝ። ግን አንቺ ከታናሽነትሽ ጀምሮ ዓይኖችሽ የጠፉ ስትሆኚ ታውቂ ዘንድ ሳላነጋግርሽ ድምፄን ሳትሰሚ በምን አወቅሽ? አላት። ያን ጊዜ እንዲህ አለችው፣ መልክህ ቀይ እንደሆነ ሰዎች ሲናገሩ እየሰማሁ ኖርኩ። ዛሬ ግን የሰውን መልክ ቀዩንና ጥቁሩን ለይቼ አወቅኩ። አባ ገብረ ክርስቶስም ይህን ሰምቶ ቀይና ጥቁር ሁለት ሰዎችን በስውር አመጣና ከእኒህ ከኔ ዘንድ ካሉ ከሁለቱ ሰዎች መልኩ ቀይ የሆነው ሰው የትኛው ነው? የዓይኖችሽ መገለጥና ማየት እውነት እንደሆነ እናውቅ ዘንድ እስቲ ምረጪ አላት። ያን ጊዜ ወደ ቀዩ ሰው ሄዳ እንዳንተ ያለ አንተን የሚመስል ቀይ መልክ ያለው ይህ ነው አለች። ዳግመኛም እንደዚህ ሰው ቀይ መልክ አንድ ሰው በአባታችን ዜና ማርቆስ መቃብር ላይ ቆሞ አየሁት አለች። ይህም ሰው የሚመስለው በአባ ገብረ ክርስቶስ ቀኝ ያለው ስሙ አባ ኢያሱ የተባለው የአባታችን ዜና ማርቆስ የእህት ልጅ ነው። አባታችን ዜና ማርቆስንም ይመስላል። እርሱ አባ ኢያሱ አባታችን ዜና ማርቆስን በቅላቱ በቅርጹና በቁመቱ በሁለመናው ፈጽሞ ይመስለዋልና። አባ ገብረ ክርስቶስ ሕዝቡም ሁሉ ይህን ተአምር ሲያዩና የሴትዮዋን ነገር ሲሰሙ ፈጽሞ አደነቁ። ዓይኖቿም እንደነበሩ እውነት ሆኗልና ምስጉን የሆነ እግዚአብሔርንም በፍጹም ምስጋና በመዘመር አመሰገኑት። ይህን ሁሉ ድንቅ ተአምር ለአባታቸው ዜና ማርቆስ አድርጓልና። ከዚህም በኋላ ያቺ ሴት በደብረ ብስራት ገዳም ውስጥ ለቁርባን ሥራ አገልግሎት የሚሆን መሶበ ወርቅ፣ ለዕጣን መያዣ የሚሆን ሙዳይን እየሰፋች ለሰው ሁሉ የአባታችን ዜና ማርቆስን ተአምራቱን እየተናገረች ኖረች። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችን ጋር ይኖር ለዘላለሙ አሜን። ታላቁ አባታችን አቡነ ዜና ማርቆስ በረከታቸው፣ ጸሎታቸው፣ ቃል ኪዳናቸው ከሀገራችን ከሕዝባችን አምነን አማሉን አስታርቁን ከምንላቸው ከሁላችንም ጋር እንዲሆንልንና አምላካችን በቸርነቱ ስለ ቅዱሳኑ ሁሉ ብሎ እንዲለመነን የተቀደሰ ፈቃዱ ይሁንልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ማህደረ ተዋሕዶ።